ድሬዳዋ ቀን መንገዶቿን ሲያጣብብ የዋለው የታክሲዎች ሰልፍ ምሽቱንም እንደቀጠለ ነው። የባለ ሶስት እግር ተሽከርካሪዎች ወይም በተለምዶ ባጃጅ አሽከርካሪዎች ከዚራ ቶታል ቤንዚን ለመቅዳት ከነባጃጃቸው መንገድ ዳር እያደሩ ናቸው።
ኪሩቤል ዘላለም እባላለሁ።
አሁን ከምሽቱ 3 ሰዓት አካባቢ ነው እዚህ ከዚራ ነው የምንገኘው። እዚህ ለምንድን ነው እዚህ የመጣው?
ያው ቤንዚን ስለሌለ ጠዋት እንዲደርሰን ተሰልፈናል። አድረን እዚህ ጠዋት ይቀዳልናል።
ዙሪያው እንደዚህ በአንድ ብሎክ ዙሪያውን የተሰለፉ ባጃጆች አሉ። እነሱም እዚሁ ለማደር ነው እንትን ያሉት።
አንድ ሁለት ብቻ ሳይሆን ዞሯል። በዛ ዙሪያ በብሔራዊ ዞሮ እዚህ ጋር መጥቷል። አሁን ወደዛ ይሄዳሉ።
Okay።
እዚሁ ነው የሚያድሩት እነሱ።
የእነዚህ ሁሉ ባጃጅ አሽከርካሪዎች እዚህ ነው የሚያድሩት።
በየባጃጅ ውስጥ አንጥፎ ይተኛል።
የቤንዚን እጥረቱ የቤት መኪኖችንም የሚመለከት ነው። ከዚህ የከፋውና በርካታ ኪሎ ሜትር የከተማ መንገዶች የሸፈነው ግን የሀገር አቋራጭና የወጪና ገቢ ንግድ ትራንስፖርት አገልግሎት የሚሰጡ የከባድ መኪኖች ሰልፍ ነው።
አወቀ ሰው አገኘው እባላለሁ። ከዚህ ድሬዳዋ ከመጣን ሶስተኛ ቀናችን ነው። አንድ ቀን ጭነቱን ለማራገፍ ነው። 2 ቀን ናፍታ ተሰልፈን ነው። በጣም ብዙ ተጽዕኖ ነው እያሳደረ ያለ። ምን እኛም በጣም እየተጨናነቅን ነው። ወጪ እያነሰን ነው። አንድ ቀን ሄደን እንመለሳለን ብለን የነበረው በናፍታ ምክንያት 3 ቀን ስናድር ሳንሰራ ወጪ እያወጣን ነው።
አብዱል ከሪም ሽኩር እባላለሁ። ከአዲስ አበባ ጅቡቲና በተለያዩ ክፍለ ሀገሮች በሹፍርና ስራ የምተዳደር ነኝ።
አሁን ከጅቡቲ ነው የመጣኸው?
አሁን ከጅቡቲ ነው የመጣ ነው። እዚህ አራግፈን ተመልሰን ወደ ጅቡቲ ለመሄድ ያው የነዳጁ እጥረት እንደምታዩት ሰልፉ እዚህ ድሬዳዋም በየትኛውም ሀገር ያለው ሁኔታ ይህን ይመስላል።
እዚህ አንተ ስንተኛ ቀን ነው ወረፋ?
እኔ አሁን እዚህ ሶስተኛ ቀኔ ነው ነዳጅ በመጠበቅ ብቻ። ግን እንደዚህም ሆኖ ያው እንደምታየው እስካሁን ነዳጅ አላገኘንም። እንደምታየው እዚህ በመቆማችን እዚህ ለቆምንበት የ parking ክፍያ አለ፣ እዚሁ ሲያድር አለ፣ የእኛ ምግብ ቁርስ፣ ምሳ፣ እራት እዚህ ወጪ ነው። 3 ቀን ማለት ከዚህ ጅቡቲ ገብተን የምንወጣበት ሰዓት ነው። ግን ያው ሁሉ ነገር ወጪ ነው እና ከአቅም በላይ የሆነ ነገር ነው። ምን መንግስትም ያውቃል። በዚህ ሀገር ብቻ ሳይሆን still ከአዲስ አበባም ጀምሮ እንደዚህ አይነት ነገር ነው ያለው። ግን እስካሁን ምንም የተሰጠው መፍትሄ የለም።
የፊታችን ሐምሌ 1 ነዳጅ በአዲሱ የድጎማ ማስተካከያ ሂሳብ ለገበያ የሚቀርብ መሆኑን የፌዴራል መንግስት ማስታወቁ የነዳጅ ማደያ ባለቤቶች ያላቸው ነዳጅ በአዲሱ ዋጋ ተመን ለመሸጥ ሲሉ እየደበቁ እንዳሉ ነው አሽከርካሪዎችም ሆኑ የመንግስት አመራሮች የሚገልጹት። የፌዴራል መንግስት ባለፈው ሳምንት በተለያዩ አካባቢዎች ተደብቀው የቆሙ ነዳጅ የጫኑ ቦቴዎችን ነዳጃቸው እንዲያራግፉ ማድረጉን ሲገልጽ ነበር። ይህን እርምጃ ተከትሎ ግን በነዳጅ እጥረት ላይ የተቀየረ ነገር እንደሌለ ነው አሽከርካሪዎች የሚገልጹት። እስከ ዛሬ ከነበረው የከፋ የነዳጅ እጥረትና ረጃጅም ሰልፎች ከቅርብ ቀናት ወዲህ እንዴት ሊከሰቱ ቻሉ ብለን የጠየቅናቸው የድሬዳዋ አስተዳደር የንግድ ጽሕፈት ቤት ኃላፊ አቶ አሚኖ ጣሃ ሌሎች አካባቢዎች እንደ ድሬዳዋ በማደያዎች ላይ ቁጥጥር ስለማያደርጉና አሽከርካሪዎችም ነዳጅ እያገኙ ያሉት ድሬዳዋ ስለሆነ መጨናነቁ የፈጠረው ነው ብለዋል።
ጅቡቲ የሚሄዱ ከ1024 በላይ በቀን ወደ ጅቡቲ የሚመላለሱ ተሽከርካሪዎች አሉ። ከምስራቅ ኢትዮጵያና ከሀገሪቱ በሙሉ የተሰበሰቡ ተሳቢ ተሽከርካሪዎች በእኛ ያልፋሉ። እነዚህ በሙሉ እኛ ጋር ነዳጅ ቀድቶ ስለሚሄዱ የማደያ ባለቤቶች ነዳጅ ያላቸው የለም የሚሉ አካላቶችን ሌሊት ጭምር ከጸጥታ አካል ጋር በተቀናጀ ሁኔታ ነዳጅ ጉድጓድን እየፈተሽን እየለካን እንዲከፍቱ የማድረግ ስራ ነው። አንከፍትም ያሉትን ደግሞ እያሸግን ወደ አስተዳደራዊም ሕጋዊ እርምጃ እየሄድን ያለንበት ሁኔታ ነው ያለው። እስካሁን ባለው ሁለት ማደያዎች ነዳጅ ሙሉ ጉድጓድ እያላቸው የለንም በማለታቸው አስተዳደራዊ እርምጃ የወሰድንባቸው አሉ ማለት ነው። ልክ እኛ እንደተቆጣጠርነው ሁሉ ምስራቅ ኦሮሚያም ምስራቅ እና ምዕራብ ኦሮሚያ፣ ሶማሌ ክልል፣ ሀረሪ ክልል መቆጣጠር ከቻለ ይሄ ሰልፍ ይጠፋል። ነገር ግን አንዳንድ ቦታዎች ላይ ማደያዎች ዝግ በመሆናቸው ቀጥታ ነዳጅ ወዳለበት ወደ ድሬዳዋ ነው ያሉት።
በድሬዳዋ ባሉት 19 የነዳጅ ማደያዎች የሚፈጸሙ የነዳጅ ግዢዎችን ከወደብ ጀምሮ በቴክኖሎጂ የሚቆጣጠሩበት አሰራር ስላለ የነዳጅ ቦቴዎች በየቦታው አይደበቁም ብለዋል አቶ አሚኑ።
ቀጥታ ከነዳጅ ድርጅት የሚወጣው loading ቀጥታ በኢሜይል ስለሚደርሰን በዛ ታርጋ ቁጥር፣ በዛ FDC number፣ በዛ destination፣ በዛ ስልክ ቁጥር ወዲያው ደርሰን ነው የምንይዘው። የትም ሊሄድ አይችልም። ሌላው ቀርቶ የኛ ብዙሃን መገናኛ newsroom ያገኘዋል። ይህ መረጃ ወዲያው ነው የምንገለብጥላቸው መረጃውን። በዛ ልክ ያላስገባ ቦቴ ካለ ቶሎ ፈልገን ባለ ሀብቱን የመያዝ እና ክትትል የማድረግ ሁኔታ አለ። እስካሁን ያመለጠን ቦቴም የለም።
ወደ ሌላ ጎራ ያለም ቦቴ የለም። እንዲያውም የሌላ ክልል ቦቴ ይዘን ያስረክብንበታል። ለምሳሌ የአማራ ክልል አንድ ይዘናል፣ የኦሮሚያ ክልል አንድ ይዘናል፣ የአዲስ አበባ አንድ ይዘናል። የሶማሌ ክልልም ዲቬት ከመንገድ ጎራ ሲል ይዘን በዚህ በጀሌሳ በኩል ጎራ ሲል ይዘን ያስረከብንበት ሁኔታ ስላለ።
መንግስት የታለመለት የነዳጅ ድጎማ ሲል የሚጠራውን የዋጋ ማስተካከያ ተግባራዊ ለማድረግ የንግድና ቀጠናዊ ትስስር ሚኒስቴር ከኢትዮ ቴሌኮምና ትራንስፖርትና ሎጂስቲክስ ሚኒስቴር ጋር የሶስትዮሽ ስምምነት የተፈራረሙ ሲሆን የድሬዳዋ አስተዳደርም ይህንኑ ለመተግበር ዝግጁ እንደሆነ ነው አቶ አሚኑ የሚገልጹት። አሽከርካሪዎቹ ግን ከዋጋው ይልቅ የነዳጅ አቅርቦቱ ነው ይበልጥ ያሳሰባቸው የሚመስሉት።
ኧረ ቤንዚኑ ብቻ ይልቀቁልን። እኛ ዋጋው የሚጨምር ግን ቢያንስ ጨምሮ እንኳን በጊዜ ብናገኝ አሪፍ ነው።
ዋጋው ጨመረም ቀነሰም እኛ በይፋ ተለቆ ክራይም ጨመረም ቀነሰም ይህንን ሰው ስለሚወስን ባለው እኛ ሳንጨናነቅ መቅዳት ነው የምንፈልግ።
ብዙዎቹ ይህ ሰልፍ አዲሱ ዋጋ ተመን ተግባራዊ ከሆነ በኋላ አይኖርም ብለው ተስፋ ያደርጋሉ። ሁለት አይነቱ የክፍያ ስርዓት ግን ሌላ መስተጓጉል ላለመፍጠሩ እርግጠኞች አይደሉም። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።